Graphic design የምንሰራባቸው የተለያዩ application ኖች አሉ፣ website ኦች አሉ። ዛሬ ይዤላችሁ የመጣሁት Adobe Photoshop ነው ማለት ነው። Adobe Photoshop አጫጫኑንም ማወቅ የምትፈልጉ ሰዎች ካላችሁ comment ላይ ጻፉልኝ። የተለያዩ ግራፊክሶች የምንሰራባቸው ነገሮች አሉ። እዚህ ጋር ለምሳሌ Adobe Illustrator አለ፣ Adobe Photoshop አለ ማለት ነው። ለጀማሪዎች ደግሞ በደንብ የሚሆነው Adobe Photoshop ነው። እነ InDesign ም አሉ። ስለዚህ Photoshop ን ቀለል አድርጌ ዛሬ አሳያችኋለሁ ማለት ነው። ስለዚህ አሁን በደንብ አሳያችኋለሁ እንዴት Photoshop ንም በቀላሉ መስራት እንዳለብን። በተለይ ጀማሪዎች ይህን ቪዲዮ ሙሉ ማየት አለባችሁ ማለት ነው። Step by step ሙሉን እንድሰራላችሁ የምትፈልጉ ካላችሁም እሰራላችኋለሁ። የተለያዩ ነገሮች አሉ። በቀላሉ እንዴት thumbnail ጽድት ያለ መስራት እንደምትችሉ፣ የተለያዩ ፖስቸሮችን እንዴት በቀላሉ መስራት እንደምትችሉ፣ የድሮ ፎቶን እንዴት ወደ አዲስ ፎቶ መቀየር እንደምትችሉ፣ የተለያዩ በውጭ ስታንዳርድ የሚሰሩ ስራዎችን እንዴት freelance ስራዎች ላይ YouTube ባሰሩ እንኳን freelance ስራዎች ላይ እንዴት መስራት እንዳለባችሁ ዛሬ በዚህ ቪዲዮ አምጥቼላችኋለሁ ማለት ነው። እንደምታዩት አሁን ወደ Photoshop ገብተናል ማለት ነው። ጀማሪ ስትሆኑ እዚህ ጋር የምታዩቸው አሁን እዚህ ጋር በጥግ በኩል የምታዩቸው tools ይባላሉ። እነዚህ ነገሮች በቃ Photoshop መስራት የምትፈልጉ ሰዎች ካላችሁ እዚህ ጋር የምታዩቸው tools ይባላሉ። እነዚህን ነው ማወቅ ያለባችሁ ማለት ነው። Tools ን በደንብ በቃ እያንዳንዱ ማወቅ አለባችሁ። ይህን ካላወቃችሁ Photoshop እንችላለን ማለት አትችሉም ማለት ነው። ስለዚህ እነዚህን ነው እያንዳንዱ ማወቅ ያለባችሁ ማለት ነው። ተጨማሪ ነገር የምትፈልጉም ካለ comment ላይ ጻፉልኝ ማለት ነው። እዚህ ጋር ያሉ tools ኦችን እያንዳንዱ ማወቅ አለባችሁ። ከላይ የምታዩት ሜኑ ይባላሉ፣ ሜኑ ይባላሉ። እዚህ ጋር ደግሞ የምታዩቸው ከላይ ፋይል ምናምን ከሚለው በታች ያሉ ደግሞ object ይባላሉ ማለት ነው። ዋናው tools ናቸው። ሜኑም አስፈላጊ ነገር ነው። እነ file፣ edit፣ image፣ layer፣ type፣ select፣ filter፣ view፣ window እና help ማለት ነው። አሁን በደንብ የማሳያችሁ የፈለገው ቢያንስ ሰዓቱ ሊሄድብን ይችላል፣ ግን በደንብ አድርጌ እያንዳንዱን step አሳያችኋለሁ። ይህን ቪዲዮ በደንብ ተከታተሉ። በግል መማር የምትፈልጉ ካላችሁ ቴሌግራም inbox ላይ ጻፉልኝ ማለት ነው። Link ኡን የዩቲዩብ ቻናላችን ላይ ታገኙታላችሁ። ይህን ቪዲዮም share አድርጉት። አሁን እዚህ ጋር የምታዩት ከላይ አራት ማዕዘን አለ። እዚህ ጋር የምታዩት የተለያዩ selection ኖች ናቸው። Rectangle selection አለ፣ በክብ የምንቆርጥበት አለ። እነዚህ selection ይባላሉ። እያንዳንዱ ሰርተን አሳያችኋለሁ። ይሄ ደግሞ move tool ይባላል። እንደምታየው move ነው፣ move የምናደርግበት ነው። እያንዳንዱን አሳያችኋለሁ ማለት ነው። አሁን በመጀመሪያ እዚህ ጋር ማሳያችሁ ለምሳሌ ፋይል የሚለው ትገባላችሁ። ፋይል የሚለው ውስጥ ከገባችሁ በኋላ እዚህ ጋር new የሚል አለ። ለምሳሌ እዚህ ጋር new የሚለው ላይ ገብታችሁ አዲስ የራሳችሁን create ማድረግ የምትፈልጉትን paper ያመጣላችኋል ማለት ነው። እዚህ ጋር እንደምታዩ ለምሳሌ እኛ እዚህ ጋር document type ነው የሚለው፣ እዚህ ጋር document type Photoshop size ብለነዋል። እዚህ ጋር እንለውጠውና ለምሳሌ A4 paper ሲባል ሰምታችሁ ሊሆን ይችላል። A4 paper የምታገኙት international paper ነው። A4 paper international እንለዋለን ማለት ነው። እዚህ ጋር እንደምታዩት international paper A4 width ኡ 210 height ኡ 297 ነው እንደምታዩ ማለት ነው። ስለዚህ በዚህ መልኩ በቀላሉ ማወቅ ትችላላችሁ። በዚህ መልኩ open ብላችሁ ትከፍታላችሁ። አሁን ለምሳሌ wallet እናንተ ለምሳሌ ወይም ምንድነው ይባላል business card መስራት ፈልጋችሁ ሊሆን ይችላል። Business card መስራት ከፈለጋችሁ እዚህ ጋር ገብታችሁ ታስተካክላላችሁ። ወይ ደግሞ እዚህ ጋር business card በቀላሉ height እና width ኡን ቦታ መቀየር ነው። Width ኡን 297 height ኡን 210 ካረጋችሁ business card size ይከፍትላችኋል። እኛ ለምሳሌ እዚህ ጋር A4 international size ከፍቼ ላሳያችሁ ማለት ነው። እዚህ ጋር okay እንለዋለን። እንደምታዩት okay ካልነው በኋላ በዚህ መልኩ ይከፍትልናል ማለት ነው። በዚህ መልኩ አሪፍ አድርጎ ይከፍትልናል። ይሄ ምንድነው የሚባለው? A4 international size። አሁን እዚህ ጋር እያንዳንዱን selection ዛሬ አሁን በደንብ ማሳያችሁ selection እና move tool ን ነው እና የተለያዩ የምንቆርጥባቸው ነገሮች አሉ። እንዴት አድርገን አንድን ፎቶ እንደምናወጣ እንደምንቆርጥ የተለያዩ ነገሮች አሉ። አራቱን በደንብ አድርጌ ለማሳየት እሞክራለሁ። ሰዓት ከበቃን ደግሞ ወደ crop፣ ወደ ተለያዩ ነገሮች ወደ ስር እወርድላችኋለሁ ማለት ነው። እዚህ ጋር እንደምታዩት አሁን A4 ከፍተናል። እንደገና ፋይል እንላለን፣ open እንላለን። እዚህ ጋር open ካልን በኋላ ለእናንተ ብዬ save ያረኩት አለ ለቪዲዮ ብዬ። እንደምታዩት open ካልነው በኋላ Photoshop የሚል እንፈልጋለን ወይም የምታገኙትን ፎቶ ማስገባት ትችላላችሁ ማለት ነው። የምታገኙትን ፎቶ በቀላሉ እዚህ ጋር ማስገባት ትችላላችሁ። አሁን እኛ እየመረጥን ነው። እዚህ ጋር እንደምታዩት desktop ላይ save ያደረግነው ነበር። ለእናንተ ነው ያዘጋጀሁትን Photoshop እንገባለን ማለት ነው። Photoshop ከገባን በኋላ እዚህ ጋር ለምሳሌ ላሳያችሁ ያዘጋጀሁላችሁን ይህን ሰውዬን ከፍቷለን። እንደዚህ አይነት ፎቶ ፈልጋችሁ ታዘጋጃላችሁ ማለት ነው። ከዛ እንደዚህ አይነት ፎቶ ፈልጋችሁ open image እንለዋለን። እንደምታዩት እንደዚህ አይነት ፎቶ ካዘጋጃችሁ በኋላ አሁን የማሳያችሁ እዚህ ጋር background የሚል አለ። Background ኡ lock ነው እንደምታዩት። ሁሌ background ኡ መክፈት አለባችሁ። Right click በማድረግ መክፈት ትችላላችሁ ማለት ነው። እንደዚህ ከከፈትነው በኋላ ይህንን አሁን ትንሽ zoom እናደርገዋለን። Zoom ላይ ገብተን ማለት ነው። Zoom ካረግነው በኋላ እንደምታዩት አሁን እዚህ ጋር selection ነው በደንብ መማር ያለባችሁ። Selection ካልቻላችሁ በቃ ከስር ያሉትን ማወቅ በጣም ይከብዳችኋል ማለት ነው። አሁን እዚህ ጋር ማሳያችሁን selection፣ move tool አራቱን በደንብ ማወቅ አለባችሁ። የ selection አይነቶች ናቸው። እነዚህም በደንብ ካላወቃችሁ ከስር ያሉትን ባታውቁ ይሻላችኋል። ምክንያቱም እያንዳንዱ የላይኛውን ካወቃችሁ ነው ከስር ያለውን ማወቅ የምትችሉት፣ የተያያዘ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት አሁን ለምሳሌ በ rectangle እንገባለን ማለት ነው። እንደምታዩት በ rectangle እንገባለን። እዚህ ጋር face ኡን አሁን ለምሳሌ በ rectangle select እናደርገዋለን እንደምታዩት እዚህ ጋር። አሁን ደግሞ በክብ እንገባለን። እንደምታዩት እዚህ ጋር በክብ select ታደርጋላችሁ። በክብ አሁን select ካደረጋችሁ በኋላ move tool ላይ ነው ቀጥታ የምትገቡት። Move tool ላይ ከገባችሁ በኋላ እንደምታዩት ታነሱታላችሁ ማለት ነው። በዚህ መልኩ በቀጣይ ደግሞ እያንዳንዱ ነጥብ ሳንሳሳት እንዴት እንደምንቆርጥ ነው ከስር ያሉ ጋር ማሳያችሁ። እንደዚህ አድርገን እናውጠዋለን። እንደምታዩት አሁንም በ rectangle እንገባለን። ጭንቅላቱን እስቲ በ rectangle እናውጣ። በዚህ መልኩ ታረጉታላችሁ። ከዛ move tool፣ move tool ማንቀሳቀሻ ነው። ወይ ደግሞ shift እና U ን ብነኩ move tool ውስጥ ይከታችኋል ማለት ነው። በዚህ መልኩ እያንዳንዱን ክብን አይተን አረንጓዴውን አይተናል። አሁን ደግሞ ይሄኛው ላይ እንገባለን። እንደምታዩት select ያደርግልናል እራሱ ማለት ነው በዚህ መልኩ። ስለዚህ እነዚህ የ selection መንገዶች ናቸው ማለት ነው። እያንዳንዱን መማር አለባችሁ፣ ማወቅ አለባችሁ ማለት ነው። እንደምታዩት ይሄ move tool ነው። እንደፈለጋችሁ picture ኣችሁን በ move tool ማንቀሳቀስ ትችላላችሁ ማለት ነው። በዚህ መልኩ በቀላሉ በ move tool ማንቀሳቀስ ትችላላችሁ። አሁን እዚህ ጋር መመለስ ከፈለጋችሁ step backward ትሉታላችሁ። እንደምታዩት እንደገና እየመለስ ነው ማለት ነው። እንደምታዩት አሁን step backward እያልን እያንዳንዱን እንደገና እየመለስን ነው ማለት ነው። ከዛ ከስር ደግሞ እንዴት ቆርጠን ከአንድ ቦታ ወደ ሌላ ቦታ እንደምንወስድ እያንዳንዱን አሁን አሳያችኋለሁ። እሺ አሁን እዚህኛው ጋር ገብተናል። እንደምታዩት አሁን እዚህ ጋር ትገቡና lasso tool የሚባል አለ። Lasso tool ማለት ታዩታላችሁ። Lasso tool ማለት ስቆርጥ እዩ በደንብ እዩ ማለት ነው። እናንተም ተለማመዱ። Lasso tool ማለት እንትኑን ይዤ መንቀሳቀስ ነው። Mouse ኡን ይዛችሁ በደንብ መንቀሳቀስ ነው፣ ምንም ሳትሳሳቱ ማለት ነው። እኔ አሁን ለእናንተ ለማሳየት ስለሆነ ነው ፈጠን ፈጠን የምላችሁ። Mouse ኡን ይዛችሁ በደንብ መንቀሳቀስ አለባችሁ። እንደምታዩት አሁን ለምሳሌ ዝም ብዬ እየሞከርኩኝ ነው ላሳያችሁ። እናንተ ግን step ኡን አገጩን step ምኑን step እየጠበቃችሁ ነው መንቀሳቀስ ያለባችሁ ማለት ነው። ከዛ lasso tool በዚህ መልኩ select ካረኩ በኋላ እንደምታዩት በ move አያችሁት። ይሄ አሁን ለምሳሌ ምንድነው የሚያደርገው? እያንዳንዱን step ቆርጦ ነው የሚያነሳልን ማለት ነው። Step ኧን እኛ የመረጥናትን ብቻ ቆርጦ ነው የሚያነሳልን። ስለዚህ በዚህ መልኩ lasso tool ን በደንብ መለማመድ አለባችሁ ማለት ነው። እንደምታዩት አሁን ደግሞ እዛው መቁረጫው ላይ polygon የሚል አለ። Polygon ላይ እንዴት ነው የምታደርጉት? Polygon እንደምታዩት ነው። Polygon ላይ አንዱ ጋር step ካረጋችሁ ራሱ መስመር ይዞ እንደምታዩት እያያችሁ ነው አይደል? መስመር ይዞ በዚህ መልኩ ይወርድላችኋል። ከዛ እንደገና step አድርጋችሁ የምትፈልጉት ቦታ ላይ click እያደረጋችሁ ትወርዳላችሁ፣ እንደዚህ ቅርጹን እየጠበቃችሁ። ከዛ ቅርጹ የማይመጣ ከሆነ click እያደረጋችሁ ቦታ ትለውጣላችሁ። እንደምታዩት ይህን ካልቻላችሁ Photoshop ወይም ደግሞ freelance ስራ ላይ መግባት አትችሉም ማለት ነው። በመጀመሪያ selection ን በደንብ ማወቅ አለባችሁ። Selection basic ነገር ነው ማለት ነው። የተለያዩ በኦንላይን ገንዘብ የምትሰሩባቸውንም ቪዲዮ ሰርቼላችኋለሁ። ከስር ገብታችሁ ማየት ትችላላችሁ ማለት ነው። እንደምታዩት አሁን በዚህ መልኩ select እያደረግን ነው። አሁንም ስንሳሳት እዚህ ጋር ለምሳሌ ወደ ጎን መውጣት ካለብን Click አድርገን ቦታ እንለውጧለን። እንደምታዩት አሁን ወደ ታች መውረድ ካለብን click አድርገን እራሱ ይዞልን ይሄዳል ማለት ነው። አስሬ click ማድረግ የለብንም። አሁን እዚህ ጋር እግሩ ጋር ደርሰናል። ወደ ጎን መሄድ አለብን። ምን ማድረግ አለብን ለምትሉ click ታደርጉና ወደ ጎን ትሄዳላችሁ። አሁንም click አድርጋችሁ ወደ ላይ ትወጣላችሁ። Click አድርጋችሁ ወደ ታች ትወርዳላችሁ። እኔ አሁን ለእናንተ ለማሳየት ስለሆነ በደንብ select እያደረኩ አይደለም፣ ግን አንድ ሳልሳሳት ነው select ማድረግ ያለብኝ ማለት ነው። ምንም ነገር መሳሳት የለብኝም። እንደምታዩት አሁን እዚህ ጋር click click እያደረጋችሁ ትሄዳላችሁ ማለት ነው። ከዛ አሁን ለምሳሌ እዚህ ጋር ጨረስኩ እንበል። ጨረስኩ ብንል ለምሳሌ ኢንተርን ትነኩና እንደምታዩት አሁን move tool ላይ ትገባላችሁ። አያችሁ ሰውነቱን ብቻ ማለት ነው። ግን አሁን እዚህ ጋር እንደምታዩት ከጀርባ ያለው color ገብቶብኛል። እዚህ ጋር select ስታደርጉ ከጀርባ ያለው color ምናምን መግባት የለባችሁም። የሰውየውን እጅ ከሆነ እጅና እጁን ሰውነቱን ብቻውን በዚህ በኩል እንዳረኩት ሰውነቱን ብቻ ነው እንጂ እዚህ ጋር ከላይ እንደምታዩት የሰውን ከላይ ያለው background ኡ ገብቶብኛል። እንደዚህ ማድረግ የለባችሁ ማለት ነው። እንደምታዩን አሁን በዚህ መልኩ ታንቀሳቅሱታላችሁ። አሁን እንደምታዩት አሁን ይሄን move tool ልውሰደው፣ ለምሳሌ በ move tool ወደ ሌላ ቦታ ልውሰደው እንበል። አሁን ቅድም ወደ አረግነው paper ለምሳሌ አያችሁት፣ በዚህ መንገድ ትወስዱታላችሁ ማለት ነው። ወደዚህ paper በቀላሉ እንደዚህ እያደረጋችሁ መውሰድ ትችላላችሁ ማለት ነው። አሁን ደግሞ ጽድት አድርገን ቆርጠን አሳያችኋለሁ። በሌላ አቆራረጥ አሳያችኋለሁ። ብዙ አሉ። እነዚህን እያንዳንዱ ምክንያቱም በኋላ በእያንዳንዱ ነው የምትለማመዱት ወይም በእያንዳንዱ ነው የምትሰሩ ማለት ነው። ስለዚህ አሁን ወደ ቦታው set backward ነው የምትሉ፣ forward ከሆነ set forward ትሉታላችሁ። Set backward ብለን እንመልሳለን ማለት ነው። እንደምታዩት አሁን ደግሞ ያላየነው እዚህ ጋር ሌሴቶን አይተናል። ሌሴቶ በጣም አሪፍ ነው፣ ቀለል ያለ ነው። ሰው እንዳማራጩ ነው፣ የተለያዩ graphic design ኦች እንዳማራጫቸው ነው የሚጠቀሙት። እዚህ ጋር polygon ኡ በቀላሉ ከዛ እዚህ ጋር magnetic ደግሞ በቀላሉ ማየት ትችላለህ። Magnetic እራሱ የሰውየውን ፊት ይዞልን ይወርዳል። እንደምታዩት አሁን አንዴ click ታደርጉታላችሁ የምትፈልጉት ቦታ ላይ፣ ከዛ እንደምታዩት እራሱ እየመረጠልን ይሄዳል። እኛ mouse ኣችንን ይዘን ቅርጹን እየጠበቅን የሰውየውን ቅርጽ እየጠበቅን መሄድ ብቻ ነው፣ ምንም ሳንወጣ ማለት ነው። ቅርጽ እየጠበቅን እኛ መሄድ ብቻ ነው። Magnetic እራሱ ነው በቃ እራሱ ይዞልን ይሄዳል ማለት ነው። እንደምታዩት ይኸውልህ እዚህ ጋር አሁን ወደ ምንም click ማድረገው ነገር የለም። Mouse ኡን ይዤ የሰውየውን ቅርጽ እየጠበቅኩ ብቻ ነው የሚሄደው። ይህን ቪዲዮ ስታዩ እየሰራችሁ ብታዩት አሪፍ ነው ማለት ነው። ፋይሎቹንም ማግኘት የምፈልጉ ከሆነ comment ላይ ጻፉልኝ ማለት ነው። እንደምታዩት አሁን እዚህ ጋር magnetic እያንዳንዱን በቀላሉ በቃ እናንተ ምንም መስመር መሳሳት የለባችሁም። እኔ አሁን እዚህ ጋር ምፈጥነው ለእናንተ ብዬ ላሳያችሁ ብዬ ነው ቶሎ። እንደምታዩት በዚህ መልኩ ትሄዳላችሁ። አሁን ከዛ ጨረስኩ ለምሳሌ enter ትሉታላችሁ። ከዛ move tool ን እንዳትረሱ። እንደምታዩት አያችሁት፣ በዚህ መልኩ ያወጣላችኋል ማለት ነው። በቀላሉ በዚህ መልኩ ያወጣላችኋል ማለት ነው። እንደዚህ አድርጋችሁ በቀላሉ በ magnetic ም መጠቀም ትችላላችሁ። እናንተ በምትፈልጉት ወይም በምትመርጡት ቀላል ነው በምትሉት መውሰድ ትችላላችሁ ማለት ነው። Thumbnail እየሰራው እንዳሳያችሁ የምፈልጉ ካላችሁ፣ የተለያዩ template ኦችን እየሰራው እንዳሳያችሁ የምፈልጉ ካላችሁ comment ላይ ጻፉልኝ ማለት ነው። አሁንም ይሄን ቪዲዮ እያያችሁ subscribe ያላረጋችሁ ሰዎች አላችሁ፣ subscribe አሁኑኑ አርጉ ማለት ነው። በቀጣይ ደግሞ እዚህ ጋር የማሳያችሁ ምንድነው፣ ይሄኛውም ያው ነው፣ quick selection tool ይባላል። ይሄ ደግሞ በጣም ቀላል መንገድ ነው። እንደምታዩት አሁን እንዴት ነው የምናደርገው? እዛ አሁን ራሱን quick እንደምታዩት ይዤ ነው የምወርደው። እያያችሁ ነው። በጣም ከቅድም ካሳያችሁ ይሄ ደግሞ በጣም ይቀላል ማለት ነው። እንደምታዩት አያችሁት፣ አሪፍ አድርጎ ቆርጦ ይዞልን ይሄዳል። እንደምትሰሩት ስራ የምትቆርጡባቸው method ኦችም ይለያያሉ። ሁሌ በ quick አትቆርጡም ሁሉን ነገር። ለዛ ነው ሌሎቹንም ተለማመዱ እያልኩ ያለው ማለት ነው። እንደምታዩት አሁን በ quick ይሄን ጽድት አድርጌ ቆርጫለሁ። አሁን እጁ ጋር ይቀረኛል። እንደምታዩት ለምሳሌ አሁን እያያችሁ ነው። አሁን ቆረጥኩኝ። እሺ enter እለዋለሁ። Move tool ላይ እገባለሁ። እያያችሁ ነው አይደል? ከቅድሙ አይሻልም ያቆራረጥ? አሁን ሱሪው ጋር ወጣ ያለብኝ አለ፣ አሳያችኋለሁ መልሼ ማለት ነው። አሁን እዚህ ጋር ሱሪው ጋር በደንብ ያልመረኩት አለ። Quick ላይ ገባና በደንብ አድርጋችሁ ሱሪው ጋር የተሳሳኩትን እመርጣለሁ ማለት ነው። ከዛ እንደምታዩት አሁን ለምሳሌ እዚህ ጋር መሀል ላይ ሱሪው ጋር ከታች እንደምታዩት ክፍተት አለ።
ይህን ከሱሪው መሀልና መሀል ክፍተት ማድረግ እያለብኝ እኔ ሞልቼዋለሁ። እንዴት ነው የምናደርገው? ይሄን ከላይ እንመጣና quick ላይ plus የሚል ነበር፣ minus የምትለዋን እንመርጣለን። Minus የምትለዋን ከመረጥን በኋላ minus እንደምታዩት አሁን መሀሉን ክፍት አድርገነዋል ማለት ነው። ቁጭ ብላችሁ ይህን መለማመድ አለባችሁ። Personal የምትፈልጉ inbox ላይ አዋሩኝ ብያለሁ። እንደምታዩ በዚህ መልኩ አሁን መርጠናል አሪፍ አድርገን ማለት ነው። እጁ ጋር አሁን ለምሳሌ የሳትነው part አለ። እጁ ጋር እንደምታዩት አሁን zoom አድርጋችሁ ነው እንደዚህ አይነት ስራዎችን ሰሩ፣ zoom አድርጋችሁ ነው በብዛት መሆን ያለበት ማለት ነው። እጁ ጋር ለምሳሌ የሳትነው part አለ፣ እዚህ ጋር ያልገባ part አለ። እንደምታዩት እጁን ጽድት አድርጋችሁ ታስገባላችሁ ማለት ነው። እነዚህ መለማመድ በደንብ አለባችሁ ማለት ነው። Graphic design ላይ መጀመሪያ እነዚህን ካላወቃችሁ ምንም ስራ ለመስራት እንዳታስቡ፣ ምንም የግራፊክስ እውቀት እንዲኖራችሁም አታስቡ። የትም ከፍላችሁ ብትማሩም መጀመሪያ ማወቅ ያለባችሁ የ selection አይነቶች፣ የአቆራረጥ አይነቶች ነው ማለት ነው። ስለዚህ አሁን zoom ላይ ገብተን እንደገና እንመልሰዋለን ማለት ነው። ከዛ እንደምታዩት አሁን እስቲ በ move tool እንውሰደው። አያችሁት? ቅድም በ lasso፣ በ polygon፣ በ magnetic ከቆረጥነው አይነት more የሚሻል ነው። እያያችሁ ነው አይደል? More የሚሻል ስራ ነው እዚህ ጋር የሰራነው ማለት ነው። አሁን እስቲ ሌላ ፋይል እንከፍታለን። ቆይ አሳያችኋለሁ በደንብ። ሌላ ፋይል እዚህ ጋር ምን የሚል ፋይል ከፍትላችኋለሁ። ይህን ፋይል እንከፍታለን ማለት ነው። እንደምታዩት እስቲ background ነው። እሺ ይህን እንከፍታለን። ከዛ አሁን ለምሳሌ ይህን ቆርጬዋለሁ አይደል? ይህን ፎቶ ቆርጬዋለሁ፣ አሪፍ አድርጌ ቆርጬዋለሁ፣ አይታችሁታል። ስለዚህ ይህን ፎቶ ምን አደርገዋለሁ? የቆረጥኩትን ፎቶ ወዴት ወስዷለሁ? እስቲ ወደ ፈለግኩት ፋይል ወስዷለሁ ማለት ነው። ከዛ እንደምታየው በዚህ መልኩ ወደዚህ ፋይል አመጣሁት። ወደዚህ ፋይል ካመጣሁ በኋላ ፋይሉ ይሄ ስለረዘመብን ወይም ትልቅ ስለሆነብን እንዴት አድርገን እናሳንሰዋለን የሚለውን አሁን አሳያችኋለሁ ማለት ነው። እዚህ ጋር የምታረጉ በመጀመሪያ ምንድነው edit የሚለው ላይ ትገባላችሁ። Edit የሚለው ላይ ከገባችሁ በኋላ free transform የሚላል free transform የሚለውን ከነካችሁ በኋላ በዚህ መልኩ ያመጣላችኋል። ከዛ እዚህ ጋር የምታዩት የቀስት ማንቀሳቀሻ ምልክቱን ትነካላችሁ። ዝም ብላችሁ ግን ማንቀሳቀስ አይደለም፣ shift ን ትይዙና ነው የምታንቀሳቀሱት። Shift ን ከያዛችሁ በኋላ እንደምታዩት ታሳንሱታላችሁ ማለት ነው። Shift ን ይዛችሁ አሪፍ እንዲመጣላችሁ ቦታው ታሳንሱታላችሁ። Shift ን ካልያዛችሁ shift ን ሳልይዝ አሁን ለምሳሌ ላሳያችሁ። Shift ን ሳልይዝ አያችሁት፣ ወደ ጎን ወደ ታች ያሰፋዋል፣ ያሳንሷል ሰውየው። ስለዚህ shift ን ይዛችሁ ትወርዳላችሁ ማለት ነው። እንደምታዩ በዚህ መልኩ shift ን ይዛችሁ በዚህ መልኩ ከወረዳችሁ በኋላ ለምሳሌ እዚህ ጋር ላድርገውን በል ሰውየውን እነሰ ፎቶ እስቲ እናንተ በዚህ መልኩ መለማመድ አለባችሁ ማለት ነው ይሄን ነገር። ከዛ አሁን በዚህ መልኩ እንደምታዩት አያችሁት። አሁን ኢንተርን ትነካላችሁ። አሁን ይሄ ፎቶ ምንድነው የሚመስለው? እንደምታዩት ሰውየው እዛ ቦታ ላይ ሄዶ የተነሳ ነው የሚመስለው። አያችሁት? ሰውየው እዛ ቦታ ላይ ሄዶ የተነሳ ነው እንጂ የሚመስለው እኛ edit ያደረግነው ምናምን አይመስልም። በዚህ መልኩ ታረጋላችሁ ማለት ነው። አሁን እንደገና እንገባና እስቲ አሪፍ አድርገን እንቆርጥና አሳያችኋለሁ። በሌላ አቆራረጥ ደግሞ እንወስዳለን ሰዎቹ ማለት ነው። Quick ላይ እንገባና አሁንም እስቲ እንመልሰውና ሌላ ያልቆረጥንበት መንገድ ለምሳሌ እዛው ላይ magnetic wand ይላል። ሁሌ ስቆርጡ zoom አድርጋችሁ ቁረጡ። Zoom ማድረግ አለባችሁ፣ ካለበዚያ የሚወጣባችሁ part አለ ምናምን። Magnetic ላይ እንገባለን። Magnetic ደግሞ ጥቅሙ ምንድነው? አብዛኛውን ጊዜ ታዩታላችሁ። አሁን ምን እንደማደርግ እያንዳንዱ ነው። በ magnetic የሚሰራልን እንደምታዩ ነው። በዚህ መልኩ ተመሳሳይ የሆኑ color ኦችን ነው የሚወስድልን magnetic። ለምሳሌ ነጩን color ወደ ሌላ color መቀየር ፈለግኩም በል ተመሳሳይ የሆኑትን አያችሁት፣ ሳንቀሳቅሰው እዚህ ጋር ልብሱን ወሰደልን። ተመሳሳይ የሆኑትን ነው magnetic በጣም የምንጠቀመው ተመሳሳይ color ን ለመውሰድ ወይም ለመጠቀም ነው magnetic የምንጠቀመው ማለት ነው። ስለዚህ magnetic ን በዚህ መልኩ ለተመሳሳይ color ነጩን አሁን black ማድረግ ልፈልግ እችላለሁ። ለተመሳሳይ color magnetic ን ትጠቀማላችሁ ማለት ነው እንደምታዩ በዚህ መልኩ። አሁን እንደገና ይሄን በ quick ነው የወሰድነው። መልሰን እስቲ በ lasso ወይ በ polygon ወይም በቅድም ባሳየኋችሁ በአንዳቸው መርጬ ልውሰድላችሁ። እዚህ ጋር እስቲ አሁን በ magnetic መርጬ ልውሰድላችሁ። በ magnetic እዚህ ጋር እንደምታዩት በ magnetic እራሱ ነው Select የሚያደርግልን እኛ mouse ኡን ይዘን ብቻ ነው መንቀሳቀስ ያለብን ማለት ነው። Mouse ኡን ይዘን ምንም step ሳንሳሳት ቦታውን ሳንለቅ መንቀሳቀስ አለብን ማለት ነው። እንደምታዩት በዚህ መልኩ ወደ ታች ወርዳለሁ። አሁን እዚህ ጋር ስቻለሁ እንደምታዩት እየፈጠንኩ ስለሆነ ለእናንተ ለማሳየት። እናንተ ግን step selection ላይ በጣም step ላይ መጠንቀቅ አለባችሁ። የ selection step ላይ ማለት ነው። ምንም selection ላይ መሳሳት የለባችሁም select ስታረጉ። እንደምታዩት በዚህ መልኩ select እያደረገልኝ ነው። Magnetic ም በጣም አሪፍ ነው፣ ግን አሁን እኔ እየፈጠንኩ ስለሆነ ነው እየወጣባችሁ ምናምን ያለሁት እንጂ magnetic ም በጣም አሪፍ cut የምታደርጉበት መንገድ ነው። Lasso ም በጣም አሪፍ ነው። እኔ አልተመቸኝም ልትሉ ትችላላችሁ፣ ግን የምትጠቀሙበት ቦታ አለው። አሁን ወደ ታች ሳስተምራችሁ ታዩታላችሁ። Lasso ን ምንጋ መጠቀም እንዳለባችሁ፣ magnetic ም ምንጋ መጠቀም እንዳለባችሁ ታዩታላችሁ። ምክንያቱም ሁሉም ላይ quick ን ወይም magnetic ን አትጠቀሙ ማለት ነው። እንደምታዩት enter አድርገናል። እስቲ ይህንንም ፎቶ እንወስዳለን። ይህ በ magnetic cut ያደረግነው ነው። ምንድነው የምታደርጉት? Move ን ትነኩና ወደ ላይ ትወጣላችሁ፣ እዚህ ጋር ትገባላችሁ ማለት ነው። ከዛ ታዩታል። አሁን በዚህ መልኩ ከፈተልን። ከዛ ምን ታደርጉታላችሁ? Edit ትገቡና free transform ትነካላችሁ፣ ወይ ደግሞ ምን ታደርጋላችሁ? Control T ትነካላችሁ። Control T በቀላሉ ማለት Control T። ዋናው የ graphic design ጥበብ ምንድን ነው? Shortcut ኦችን ማወቅ አለባችሁ። ለምሳሌ edit ላይ ገብቼ free transform የሚለውን ገና ከምነካ አሁን እንዳሳየኋችሁ Control T ን በቀላሉ መንካት እችላለሁ ማለት ነው። ከዛ አሁን እንደማሳያችሁ እዚህ ጋር ምን ላይ ትገባላችሁ? Shift ን ነው መጀመሪያ የምትይዙት። Shift ን ትይዛላችሁ። እዚህ ጋር shift ን ከያዛችሁ በኋላ እንደምታዩት ምን ላይ ትገባላችሁ? ታሳንሱታላችሁ ማለት shift ን መልቀቅ የለባችሁ። Shift ን መልቀቅ የለባችሁም። እዚህ ጋር እንደምታዩት አሁን በዚህ መልኩ አሪፍ አድርገን እየሰራን ነው። የፊልም ፖስቸሮች እንዴት እንደምትሰሩ፣ የተለያዩ ማስታወቂያ ስራዎች እንዴት እንደምትሰሩ እያንዳንዱን እሰራላችኋለሁ። ስለዚህ ይህን ቪዲዮ like አድርጉ፣ subscribe ሳታረጉ የምታዩ subscribe አድርጉ። ቪዲዮንም ለቻናላችን እድገት ሲባል share ማድረግ እንዳትረሱ፣ ተባበሩኝ ማለት ነው። አመሰግናለሁ። እንደምታዩት አሁን በዚህ መልኩ ኢንተርን እንነካለን። እንደምታዩት አሁን ይሄ ፎቶ ሰውየው እዛ ሄዶ የተነሳ ነው ይመስለው እንደምታዩት እንጂ ይሄ ፎቶ ጭራሽ አይመስልም። እኛ edit እያደረግነው ማለት ነው። Cut ስናረግ ወይም select ስናረግ ፎቶን ያው የወጣንባቸው part ኦች አሉ ምናምን። አሁን ለእናንተ ለማሳየት ፈጥኜ ስለሆነ ነው። ግን እናንተ select ስታረጉ ቅድም እንዳሳየኋችሁ background ኡ መግባት የለበትም፣ ሰዎቹን ብቻ ነው step by step select ማድረግ ያለባችሁ ማለት ነው። ለምሳሌ የሆነ ሀገር ትመርጡና የእናንተን ጽድት ያለ ፎቶ አሪፍ አድርጋችሁ ምንም ሳትወጡ select አድርጋችሁ የእናንተን ፎቶ ሌላ ሀገር ወስዳችሁ አስቀምጣችሁ እዛ ነው የተነሳው ብትሉ ማንም ያምናችኋል ማለት ነው። ለተለያየ ፖስቸር ስራም ይሆናችኋል ማለት ነው። በዚህ መልኩ ይሄን አሁን ለምሳሌ በዚህ መልኩ ጽድት አድርጋችሁ በዚህ መልኩ ትሰራላችሁ ማለት ነው። እንደምታዩት አሁን እንደምታዩት ነው። አሁን ቦታ ለምሳሌ ታስተካክላላችሁ። አሁንም ትገቡና እንደገና በምን ነበር ይሄን ያደረግነው? በ magnetic ነው አሳይቻችኋለሁ። በ lasso ወይም በ quick አድርጌያለሁ፣ በ magnetic አድርጌያለሁ። በ lasso ምናምን ደግሞ እስቲ አንድ እንጨምርና የ selection አይነቶችን አሪፍ አድርገን እንጨርሳለን ማለት ነው። ቀጣይ በደንብ አሳያችኋለሁ እንዴት የፊልም ፖስቸሮች፣ የተለያዩ poster ኦች፣ template ኦች እንዴት እንደምትሰሩ በቀላሉ አሳያችኋለሁ ማለት ነው። በዚህ ስራ የተለያዩ ሰዎች የተለያየ ገንዘብ እየሰሩ ነው ያሉት። ስለዚህ አሁን እዚህ ጋር ማሳያችሁ ምንድነው polygon አለ፣ እያንዳንዱን አሳያችኋለሁ። እስቲ አሁን ለምሳሌ በ lasso ደግሞ cut እናድርገው። Lasso ይዘን ነው የምንሄደው። አንዴ tick ታደርጋላችሁ ሰውየውን አሁን ቅርጽ የምትሳሳቱ ከሆነ 100 ጊዜም ቢሆን ድገሙ። እኛ ስንማር 100 ጊዜ እያስደገሙ ነው ያስተማሩ ማለት ነው። እንደዚህ በቀላሉ አንድ አይተ በቃ አይደለም። በተለይ selection ን ስንጀምር በቃ ትንሽ ስንወጣ ድገም፣ ትንሽ ስንወጣ ድገም እየተባለ ነው የተማርነው። በቀላሉ አልተማርንም ማለት ነው። ይሄ አሁን በ lasso አድርገን የነበረው ነው። ላሳያችሁ። አሁን ይሄን ትወስዱታላችሁ፣ እዚህ ጋር ታገቡታላችሁ ማለት ነው። እንደምታዩት ከዛ Control T ምትነኩት ወይም edit free transform። ከዛ እንደምታዩ በዚህ መልኩ ታሳንሳላችሁ። እሺ አሁን እንደገና ትንሽ አነስ እናድርገው። አያችሁት? ጽድት ያለ አድርገን አወጣ ነው ማለት ነው። አሁን ደግሞ በቀጣይ ማሳያችሁ ፋይል ትገቡና open ትሉና እናንተ ፈለጉትን እንደኔ አይነት አሪፍ ነገር ትከፍታላችሁ ማለት ነው። እኔ እንደምከፍተው አይነት በደንብ እዩ። የምከፍቱት አሁን ፍሎሪዳ የሚለውን እከፍታለሁ ወይ ደግሞ ወይ ፍሎሪዳን ትሆና ላሳያችሁ። አሁን እንዴት አንድ ነገር አጥፍታችሁ የተለያዩ ሰዎች የተለያየ ብር እንዴት በቀላሉ እንደሚሰሩ ላሳያችሁ። በዚህ ብቻ ብዙ ብር ልትሰሩ ትችላላችሁ። አሁን ይሄን picture አያችሁ። ሁሌ picture ከከፈታችሁ በኋላ እዚህ ጋር background የሚል አለ። Background ላይ lock የሚለውን ታበሩታላችሁ ማለት ነው። Lock የሚለውን ታበሩታላችሁ። አንዴ ስትነኩት እምቢ ካለ double click አድርጋችሁ መሞከር በቀላሉ ትችላላችሁ ማለት ነው። እንደምታዩት አሁን እዚህ ጋር በዚህ መልኩ ከፍተናል። Zoom የሚለው ላይ ትገቡና ቆይ እዚህ ጋር move tool ን ታጠፋላችሁ። ከዛ zoom የሚለው ላይ ትገቡና ትንሽ እሺ zoom ኡን አበዛ ነው ትንሽ ታሳንሷትና እንደዚህ ቢሆን በቂ ነው። አሁን አሳያችኋለሁ። እዚህ ጋር ብዙ ሰዎች ብዙ ገንዘብ በቀላሉ በፌስቡክ ሊሆን ይችላል በቀላሉ የሚሰሩ በዚህ ነው። ምንድነው የሚያደርጉት? እዚህ ጋር የምታዩዋቸውን "Don't treat people as bad as they are, treat them as good as you are" ምናምን የሚለውን እነዚህን ጽሁፎች አጥፍተው የራሳቸውን አማርኛ ጽሁፍ ሊሆን ይችላል፣ quote ኦች ሊሆን ይችላሉ፣ የሚገራርሙ ጥቅሶች ሊሆን ይችላሉ ይከታሉ ማለት ነው። እነዚህን በመክተት የራሳቸውን ጽድት አድርገው በመስራት የተለያዩ ገንዘብ ይሰራሉ ማለት ነው። ስለዚህ አሁን ይህን ጽሁፍ picture ኡን ሳንነካ እንዴት ነው የምናጠፋው የሚለውን ነው ማሳያችሁ። አራቱን የ selection tool ኦች በቀላሉ አሳይቻችኋለሁ። ለምሳሌ አሁን crop አለ። Crop ን እዚህ ጋር እንዴት ነው ማሳያችሁ? Crop አሁን ከላይ ያለውን የኢንስታግራም ምልክቱ አለ። እንዴት ነው የምናጠፋው? Crop ላይ ትገባላችሁ። ወደ ታች አርጋችሁ enter ትሉታላችሁ። በዚህ መልኩ ያመጣላችኋል ማለት ነው። በቀላሉ በዚህ መልኩ crop ታረጋላችሁ። ይሄ pen tool ነው። አሁን ይህን ጽሁፍ እንዴት ነው የምናጠፋው የሚለውን ላሳያችሁ። ከ crop በታች ያለውን ትነካላችሁ color፣ ከዛ ይህን ትነካላችሁ። Spot የሚለው ከላይ ያለውን spot brush tool የሚለውን ትነካላችሁ። እሱን ከነካችሁ በኋላ ለምሳሌ brush tool ኡ በዚህ ትንሽዬ ናት፣ መጨመር እንፈልጋለን የምትሉ ካለ 19 የሚለውን ትነካላችሁ። እንደምታዩት ተለቀ ማለት ነው። ላሳንሰው የምትሉም ካላችሁ ትነካላችሁ ወደ ጎን 40 አረኩ ለምሳሌ። ከዛ አሁን እንዴት ነው ማጠፋው? Color እዚህ ጋር እንደምታዩት ጥቁርና ነጭ እንዴት ነው ማጠፋው? ያመሳስልልኛል ማለት ነው። እንደምታዩት አያችሁት አይደል? በዚህ መልኩ በቀላሉ እያጠፋችሁ መሄድ ትችላላችሁ። አሁን እያንዳንዱን እናንተም እንደዚህ አይነት ጽሁፍ ያለበት ነገር ፈልጋችሁ አስገብታችሁ እየሰራችሁ፣ ካልሰራችሁ ግራፊክስ ላይ ከልቡ መማር ያልፈለገ ሰው ቢቀርበት ይሻላል ማለት ነው። በተለይ selection ን ማወቅ፣ selection ሰለቸኝ ደበረኝ የምትል ከሆነ ግራፊክስ ባትማር ይሻላል። ምክንያቱም Illustrator ን ብታውቅ InDesign ን ብታውቅ የሁሉም መሰረት Photoshop ነው። Photoshop ን መጀመሪያ ማወቅ አለብህ። Illustrator ላይ ምን አለ? Cut ማድረጊያ ወይም ደግሞ selection አለ። Selection ማወቅ ማትፈልግ ከሆነ ግራፊክስ አለመማር ነው ማለት ነው። ስለዚህ እንደምታየው በዚህ መልኩ እዚህ ጋር በዚህ መልኩ እችን ቀለል አድርገን እንደዚህ እያደረግን ጽሁፉን እንደምታየው ነው እያጠፋ ነው ማለት ነው። እንደምታዩት አሁን እዚህ ጋር እንዳይወጣብን ቀለል እያደረግን እናጠፋለን ማለት ነው። እሺ አሁን እንደምታዩት ነው። እሺ አሁን እዚህ ጋር ገባብን፣ ምን እናደርጋለን? እሺ እዚህ ጋር አሁን ትንሽ ተሳስተናል። ምን እናደርጋለን? Edit ብለን backward edit backward edit backward edit backward እንደምታዩት backward backward ትሉትና የተሳሳታችሁ ቦታ ካለ እንደገና ሁሌ ስትሰሩ ግን ማድረግ ያለባችሁ አሁን መጀመሪያም ያላሳዩዋችሁ እንትን ማድረግ አለባችሁ። 10 አሁን እኔ እዚህ ጋር ተሳስቼ ስለነበር 10 የተሳሳትኩ እያልኩ ከማጠፋ ምን አደርገዋለሁ? Layer 0 የሚለውን በጥግ በኩል ትገቡና ምን ታደርጉታላችሁ? Control U ወይም duplicate ታደርጉት። Control U እንደምታዩት። ወይ ደግሞ እስቲ Control U ሳይሆን Control J፣ ይቅርታ፣ Control J ታረጉታላችሁ። Control J እንደምታዩት ነው። አሁን ለምሳሌ አጠፎት። እሺ ይሄ እየሰራሁት የነበረው ሊሆን ይችላል። ስለዚህ ታጠፉታላችሁ፣ ታበሩታላችሁ ማለት ነው። ስለዚህ እኔ አሁን ከጀመርኩ በኋላ ነው እንደዚህ ያደረኩት። ሳትጀምሩ ነው ግን እናንተ ሁሌ ሳትጀምሩ ምን ታደርጋላችሁ? Control J ነክታችሁ duplicate ታደርጋላችሁ ማለት ነው። ከዛ ምን ታደርጋላችሁ? አንዱን እየሰራችሁ እንደኔ አሁን እዚህ ጋር ብትሳሳቱ ታጠፉትና እንደዚህ ያልተሳሳችሁ ላይ ገብታችሁ መስራት ትችላላችሁ ማለት ነው እንግዲህ። ስለዚህ አሁን ምን እናደርጋለን? እዚህ ጋር size ኡን ማሳነስ አለብኝ ማለት ነው። እንደምታዩት አሁን size ኧን አሳንሳለሁ እዚህ ጋር። ከዛ እዚህ ጋር ቀስ እያላችሁ መሳሳት የለባችሁ ማለት ነው። እስቲ እዚህ ጋር አሁን እንደምታዩት perfect የሆነ ስራ ነው መስራት ያለባችሁ። ቀስ ብላችሁ በጣም zoom አድርጋችሁ፣ እኔ አሁን ይህን zoom አላረኩት፣ እናንተ ግን zoom ማድረግ አለባችሁ። Zoom አሁን ለምሳሌ zoom ላይ ገብቼ እዚህ ጋር እግሩ ጋር አሁን በጣም ማየት አለብኝ። እንደምታዩት አሁን zoom ላይ ገብቼ እዚህ ጋር እንደምታዩት በደንብ ማስተካከል አለብኝ ማለት ነው። Zoom ላይ ገብታችሁ ይህን ተሳሳኩ ይህን አልተሳሳኩም እያላችሁ ነው መስራት ያለባችሁ። እንደምታዩት አያችሁ፣ በዚህ መልኩ ቀስ እያላችሁ ነው የምታጠፉት። እናንተም እንደዚህ አይነት picture ኦችን እያስገባችሁ ነው መስራት ያለባችሁ ማለት ነው እንጂ ዝም ብላችሁ ማየት አይደለም። ካልተሰራ ማየት ምንም አይሰራም፣ ባታዩት ይሻላል። ካልሰራችሁ ማየት ምንም አይጠቅምም ማለት ነው። ያው hint ለማወቅ ከሆነ ዝም ብላችሁ እዩ፣ ግን picture እያስገባችሁ እየሰራችሁ ብታዩ ደግሞ more ይገባችኋል። ስትሳሳቱ 100 ጊዜ እየደገማችሁ አንድ ስራ በቀላሉ እችላለሁ አይባልም። በተለይ graphic design በቀላሉ እችላለሁ ማለት አትችሉም። በቃ ልፋት ይጠይቃል። እንደምታዩት አሁን የተሳሳትኳቸው part ኦች አሉ፣ ግን እነሱንም ቀስ እያላችሁ ታስተካክላላችሁ ማለት ነው። እንደምታዩት አሁን እዚህ ጋር ጽድት ማለት አለበት። ጽድት አድርጋችሁ ነው መስራት ያለባችሁ ማለት ነው። እንዳልኳችሁ ቅድም ስትጀምሩ duplicate ማድረግ አለባችሁ። Duplicate እንዴት ነው የምታደርጉት? Control J ነክታችሁ ማለት ነው። ምክንያቱም አንዴ ከተሳሳታችሁ ማጥፋት እንደዚህ አስሬ step backward step backward ማለት በጣም ስቃይ የሆነ ስራ ነው ማለት ነው። ስለዚህ ከተሳሳታችሁ እንደገና ለመድገም እንዲመቻችሁ ማለት ነው። ስለዚህ አሁን እስቲ zoom ኡን እናሳንሰዋለን። እስቲ አሁን እንደምታየው ነው። በዚህ መልኩ ጽድት ያለ ስራ ነው የሰራነው። አሁን አያችሁት? ጽድት ያለ ስራ ነው የሰራነው አሁን ማለት ነው። በዚህ መልኩ እንደምታዩት አጥፍተነዋል። አሁን እዚህ ጋር እስቲ የራሳችንን text እናስገባ። ለምሳሌ ይሁን የራሳችን ጥቅስ ነው የሚመስለው ጥቅስ ብና አሁን እዚህ ጋር text ላይ ለምሳሌ የ text size ኡን ጨምረውና እስቲ 12 የነበረውን 72 እናረገውና እስቲ እዚህ ጋር color ኡን እስቲ ሰማያዊ እናረገውና ምን ብለን ጀምር፣ ለምሳሌ never ብለን እንጽፋለን። እንደምታያችሁት never ሁሉንም እስቲ በ capital caps lock ን ትነኩና never እናንተ የምትፈልጉትን ማስገባት ትችላላችሁ። ከዛ never ቦታውን ለምሳሌ እዚህ ጋር እናድርገው። እዛው ምንም መንካት የለባችሁ move tool ምናምን ሳይሆን እዛው ላይ ጽሁፉ እዚህ ጋር ወደ ታች ታደርጉ አንቀሳቅሱት ይላል። Never የሚለው እንደምታዩት አያችሁ። እዚህ ጋር አሁን የፈለጋችሁትን ጽድት ያለ ጥቅስ እያስገባችሁ መስራት ትችላላችሁ ማለት ነው። ጽድት ያለ ነገር እያስገባችሁ እየሰራችሁ እንደዚህ እያደረጉ ነው አሁን ፌስቡክ ላይ እየፖሰቱ ብዙ follower ምናምን ያገኙ ማለት ነው። ስለዚህ እንደዚህ አድርጋችሁ ጽድት አድርጋችሁ እንደዚህ አይነት ስራዎችን እየሰራችሁ እዚህ ጋር የምትፈልጉትን ነገር እያስገባችሁ የተለያየ ስራ መስራት ትችላላችሁ ማለት ነው። አሁን እንደምታዩት እዚህ ጋር ለምሳሌ የኢንስታግራም ምልክቱ አለ። Crop ላይ ትገባላችሁ። ከፈለጋችሁ የራሳችሁ ሎጎም ማድረግ ትችላላችሁ። እንደምታዩት አያችሁ አሁን እዚህ ጋር የሚገርም ጽሁፍ ጽሁፌ በ post ኡ አስቡ። በቃ የራሴን የሚመስሉ ጽድት ያለ ስራ ነው የሰራሁት በዚህ ማለት ነው። ለምሳሌ አሁን እዚህ ጋር ሰዎቹን ብቻ ለምሳሌ A4 ላይ ልውሰዳቸው።
ሰዎቹን ብቻውን A4 ላይ ለምሳሌ ይሄ ፎቶ አልነበር፣ ይሄን ፎቶ delete layer ትሉትና እስቲ እነዚህ ልጆች ብቻ ልውሰዳቸው፣ እነዚህ ሴቶቹን ሴትና ወንድ እጅና እጅ የተያዙት ምን አረጋለሁ ለዚህ? እሺ ይሄን crop ካልነው በኋላ ምን አረጋለሁ ለዚህ? ምን ላይ እንገባለን? ቅድም ባሳየኋችሁ መሰረት ለዚህ ቀለል የሚለን quick ነው። Quick ላይ እንገባለን። ከዛ ትንሽ zoom ላይ እንገባለን። ምክንያቱም መውጣት መሳሳት የለብንም ማለት ነው። Selection በቃ must ነገር ነው። ከዛ እንደምታየው ነው። Quick ላይ ትገባላችሁ። እንደምታዩት በዚህ መልኩ select ታደርጋላችሁ ማለት ነው። አሁን እዚህ ጋር ወጣን። ምን ታደርጋላችሁ? እሺ የወጣችሁ ቦታ ካለ minus ን ትነካላችሁ። እሺ ተመልከቱ። አሁን በደንብ ነው ማየት ያለባችሁ። Select ስታረጉ እንዴት ማድረግ እንዳለባችሁ እያንዳንዱ ማለት ነው። እሺ አሁን በዚህ መልኩ እንደምታዩት ገና select እያደረግን ነው። አሁን በደንብ በደንብ አድርጋችሁ select ማድረግ አለባችሁ። እኔ አሁን ለእናንተ ለማሳየት ስል እየፈጠንኩ ስለሆነ ነው እንጂ selection በቃ must ነው። አሁን እዚህ ጋር በጣም ወጣሁኝ፣ አያችሁ፣ በጣም እየወጣው ነው። አሁን እስቲ ቀነስ እናደርገውና ትንሽ zoom ኡን ቀነስ ካደረጋችሁ በኋላ እንደገና selection ላይ ትገቡና እስቲ enter ትሉታላችሁ። ምረጥ እያለን ነው። Layer አሁን never ላይ ነበር አድርጌ ነበር፣ ለዛ ነው ጽሁፉ ላይ። ስለዚህ layer ላይ እገባለሁ ማለት ነው። ከዛ layer ላይ ከገባችሁ በኋላ enter ትነካላችሁ። እሺ አሁን copy layer ላይ ገባው። ቅድም ኮፒ ያደረኩት ነው እንዳሳየኋችሁ ይሄ። ስለዚህ የ copy layer ኡን ታጠፋታላችሁ፣ ይሄኛውን ታበሩታላችሁ ማለት ነው። ከዛ ምን ታደርጋላችሁ? አሁን እሺ እዚህ ላይ ትገባና ይሄ ለማንቀሳቀስ ነው፣ deselect እንለዋለን። እንደገና አሁን እንገባለን። ከዛ አሁን ላሳያችሁ በደንብ እንደምታዩት ሴትዮዋን ብቻ ነው መምረጥ ያለብኝ። እዚህ ጋር ደግሞ እጁን ብቻ፣ ሰማዩ ምናምን መግባት የለበትም። አያችሁ ጽድት አድርጌ እየመረኩ ነው። የወጣሁት part ኦች አሉ፣ እነሱንም ጽድት አድርጌ አሁን አስተካክዬ በደንብ አሳያችኋለሁ። Zoom ላይ ትገባላችሁ። እሺ በዚህ መልኩ zoom ታረጉታላችሁ። ከዛ አሁን እንደምታዩት እዚህ ጋር እግሯ ጋር ትንሽ ይቀረኛል። እሺ በዚህ ጨረስኩኝ፣ ይቀረኛል። ይሄም በዚህ ጨረስኩኝ። እሺ እዚህ ጋር ለምሳሌ ይወጣል፣ እናስተካክለዋለን። ማስተካከል አለባችሁ። ዝም ብሎ ይሄ ግትት ያለ ስራ መስራት የለባችሁ። እንደምታዩት አሁን እዚህ ጋር ምን እጇ አሁን እዚህ ጋር ወጥቶብኛል ነበር። ከተት ከተት selection ቀላል አይደለም። ስለምትሳሳቱ selection ን በደንብ ሳትችሉ እዚህ ጋር አትግቡ ምላችሁ ለዚህ ነው። ካልገባችሁ ሁላ ቪዲዮ እያያችሁ አስሬ መለማመድ አለባችሁ። ይህን ቪዲዮ ከቻላችሁ በ VPN ብታዩ ደስ ይለኛል ማለት ነው። ለእኛም ጥቅም ሲባል ለእናንተም ሲባል ማለት ነው። እንደምታዩት አሁን እዚህ ጋር መልሰን እናስገባለን። እዚህ ጋር አሁን አፍንጫዋ ወጥቶብኝ ነበር። በዚህ መልኩ አሪፍ አድርጋችሁ ትመርጣላችሁ። ሌላ የተሳሳትኩ ቦታ ካለ በደንብ ማየት አለባችሁ፣ የወጣሁበት ቦታ ካለ። እሺ አሁን በደንብ እናንተ ግን በደንብ አሁን እንዲያርጋችሁ በ zoom ነው ማየት ያለባችሁ። እኔ አሁን ለእናንተ ለመፍጠን ስል ነው። በዚህ መልኩ እስቲ select አድርገናል ማለት ነው ስራችንን። አሁን ወደ A4 ወይም ወደ ባዶ ቦታው እንወስዳቸዋለን እነዚህ ልጆች ማለት ነው። እነዚህን couple ኦች አያችሁ፣ በዚህ መልኩ አወጠናል። ሁሌ ግን ካወጣችሁ በኋላ ምን ታደርጋላችሁ? እዛው selection ኑ ላይ ትገቡና ከላይ refine edge የሚላል refine edge ን ትነኩና smooth ኡን ትጨምሩታላችሁ ማለት ነው። አያችሁ smooth ኡን ባዶ ሲሆንና ሲጨመር ልዩነት አለው። Smooth ኡን ቢያንስ በቃ 50 ምናምን ቤት ታረጉታላችሁ። Okay ትሉታላችሁ። ከዛ አሁን move tool በደንብ ወቁ።
Move tool ላይ እንገባና እስቲ እናስገባዋለን እዚህ ጋር ማለት ነው። ከዛ Control T ወይም edit፣ Control T ወይም edit፣ ከዛ free transform ምገቡ ማለት ነው። ስለዚህ በዚህ መልኩ አርጋችሁ በቀላሉ መስራት ትችላላችሁ ማለት ነው። አሳይቻችኋለሁ። የእነዚህንም አሳይቻችኋለሁ በደንብ አድርጌ እያንዳንዱን ነገር በዚህ መልኩ አሳይቻችኋለሁ። አሁን እዚህ ጋር የሰውየውንም አሳይቻችኋለሁ። አሁን refine edge አልደረገም ቅድም አሳይቻችሁ ከሆነ፣ ስለዚህ refine edge እዛኛው ላይ የመጀመሪያው ላይ ገብታችሁ ገና ከማውጣታችሁ በፊት refine edge አርጋችሁ ነው የምታወጡ። ምክንያቱም አይቻልም ማለት ነው መመለስ። ስለዚህ refine edge ስታረጉ የመጀመሪያው ላይ ገብታችሁ ነው እንደገና refine edge የምታረጉ ማለት ነው። ስለዚህ በዚህ መልኩ የተለያዩ ስራዎች መስራት ትችላላችሁ። ዛሬ በደንብ ያሳየኋችሁ እንዴት አርጋችሁ በቀላሉ እንደምትሰሩ ወይም ደግሞ በቀላሉ አዳዲስ ነገሮችን እንዴት እንደምታረጉ፣ የተለያዩ ጽሁፎችን አስገብታችሁ እንዴት መፖሰት እንዳለባችሁ እያንዳንዱን ነገር አሳይቻችኋለሁ። ምን ምን ማድረግ እንዳለባችሁ እያንዳንዱን አሳይቻችኋለሁ። ስለዚህ በዚህ መልኩ አድርጋችሁ በደንብ አድርጋችሁ መስራት ትችላላችሁ። ዛሬ የነበረን ቪዲዮ ይሄ ነው። ቀጣይ ደግሞ የዛሬ ያሳየኋችሁ አራቱን ነው። Selection አሳይቻችኋለሁ። Color አጥፍታችሁ እንዴት እንደምትሰሩ አሳይቻችኋለሁ። ቀጣይ ደግሞ እንዴት የተለያዩ ፖስቸሮችን እንደምትሰሩ፣ ለምሳሌ አሁን እዚህ ጋር ላሳያችሁ እንዴት በቀላሉ እንደዚህ አይነት ፖስቸሮችን ልትሰሩ እንደምትችሉ፣ እያንዳንዱን ነገር እንዴት template ኦችን በቀላሉ ልትሰሩ እንደምትችሉ የተለያዩ ነገሮችን በቀላሉ አሳያችኋለሁ። ይህን ቪዲዮ እስከ መጨረሻው ስላያችሁ አመሰግናለሁ። Subscribe ያላረጋችሁ subscribe አድርጉ። Subscribe ማድረግ አለባችሁ፣ ምክንያቱም ለቀጣይ ቪዲዮ እኔንም ያነሳሳኛል ማለት ነው። ይህን ቪዲዮ share አድርጉ በደንብ እንዲታይልኝ ማለት ነው። እናንተንም ይጠቅማል ብዬ አስባለሁ። አመሰግናለሁ።